በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት፣ ኦርቶዶክሳውያን የተዋሕዶ ልጆች፣ እግዚአብሔር ሁላችሁንም በያላችሁበት ይጠብቃችሁ። ሰላም እግዚአብሔር ከእናንተ ጋር ይሁን፣ አሜን። ከዚህ በመቀጠል አንድ አባላችን ላቀረቡት ጥያቄ አጭር ማብራሪያ ስለተሰጠበት ሁላችሁም ትከታተሉ ዘንድ ከወዲሁ አደራ እላችኋለሁ። እንዲህ ይላል ጥያቄው። ሰላም ለእናንተ ይሁን። አንድ ጥያቄ ነበረኝ። ሴት ልጅ ጸጉሯን መሸፈን ወይም ሻሽ ማሰር ያለባት ቤተክርስቲያን ስትሄድ ነው ብቻ ነው ወይስ ሁሌም መሸፈን አለባት? እንግዲህ ሴት ልጅ ሐዋርያው ቅዱስ ጳውሎስ እንደነገረን ወይም በሐዋርያት ትምህርት እንዳወቅነው ጸጉሯን የማሳደግ መብት የተሰጣት፣ ወንድ ልጅ ደግሞ ጸጉሩን ማስረዘም እንደሌለበት ይነግራል። ሐዋርያው በዚያን ዘመን በሐዋርያዊ አገልግሎቱ ባገኛቸው ሰዎች መካከል በማህበረሰቡ ዘንድ የነበረው ወቅታዊ ችግር አሳስቦት ስለነበረ ሴቶችም በምን አይነት ስነ ምግባር መወሰን እንዳለባቸው፣ ወንዶች በምን አይነት ስነ ምግባር እንደሚገባቸው ራሳቸውን ለመንፈሳዊነት ማስገዛት እንዴት እንዳለባቸው፣ ራሳቸው ከሚፈተኑበት ሰውን ከሚፈትኑበትም ለክርስትናቸው ለመንፈሳዊነታቸው ጠንቅ ከሆነው ነገር ሁሉ መለየት ስላለባቸው እንደሚገባቸው ሆነው በመጠን ይኖሩ ዘንድ ወንድም በተፈጥሮ የተሰጠው የራሱ ጸጋ እግዚአብሔር አለውና በእሱ የጸጋ መጠን እንዲኖር፣ ሴትም በተፈጥሮ ከእግዚአብሔር ያገኘችው የተፈጥሮ ጸጋ አላትና በዚያው የጸጋዋ መጠን እንድትቀጥል እንግዲህ ይህን ያህል ሐዋርያውን አሳስቦት በአለባበስና በተፈጥሮ በተሰጠን ጸጉር እንኳን ሳይቀር ለሌላው እንቅፋት መሰናክልና እንዳይሆኑ ይህንን ምክር ሰጥቷልና ጸጉሯን ታሳድጋለች፣ ግን በጸሎት ጊዜ በአደባባይ በቤተ እግዚአብሔር እሷን ለሚመለከቷት ለሚያዩዋት ለብዙ ነገር ሴት ተጋላጭ ናትና እግዚአብሔር የቀባቸው ጸጋ ቀላል አይደለምና በጉባኤ ሲቆሙ የሚሰናከልባቸው የሚፈተንባቸው ሰው እንዳይበዛ በጉባኤም ላይ እሷ የምትቆምበትና ቆማ የማታስተምርበት ምን እንደሆነ ለይቶ ሐዋርያው ተናግሯል። ጸጉሯንም ማሳደግ አለባት ቢልም እንኳን መሸፈን አለባት። ሁልጊዜ ማሰብ ያለብን እኛ በምንሆነው ነገር ራሳችን ማጥፋት ብቻ ሳይሆን ሌሎቹንም እንዳይጠፉብን ወይም ለሌሎቹ መጥፋት ምክንያት እንዳንሆን ሁሉ መጠንቀቅ ስላለብን ከዚህ አንጻር ነው። ምንም እኮ እንኳን የእኛ ጸጉር ቀርቶ በጫካ በተፈጥሮ የሚገኘው ሳሩና እጽዋቱ ሁሉ ጫካ ሸፍኖ ትልቅ ዱር ይሆናል አይደለም እንዴ? እኛ እኮ ተመልሶ እግዚአብሔር በተፈጥሮ የሰጠንን ነገር ለማይገባ ነገር ካዋልነው ራሳችንን በነፍስና በስጋ የሚያጠፋን ጠላት እንዳይሆንብን ነው በስርዓት። ሌሎች ሁሉ እኛን አይተው የሚድኑብን፣ እኛን አይተው እኛ የምናመልከውን አምላክ እንዲያመልኩ፣ እኛን አይተው እኛ የምናምነውን እምነት እንዲያምኑ ማድረግ እንጂ የእኛን መጥፎነት አይተው ካሉበት የሃይማኖት ዓላማ ከሚያመልኩት አምላክ እንዲለዩ እንቅፋት እንዳንሆንባቸው ነው ያስፈለገው። አሁን ስለ ጸጉር ስናነሳ ዋናው ነገር መሸፈን አለመሸፈኑ ብቻ ሳይሆን ለምንድን ነው ወንድን ጸጉሩ እንዳያሳድግ ሴት እንድታሳድግ ለምን ያኔ ሐዋርያው ያየው በእሱ ዘመን ፈተና የሆነበት በጉባኤው ምንድን ነበር? መሸፈንና አሁንም እንደተባለው ፀጉሯን መሸፈን ያለባት ተከናንባ በታምረ ማርያም፣ አዎ ተከናንበው ወደ ቤተ ክርስቲያን ገብተው እንደሚያስቀድሱ ሴት ልጅ በጣም ከምንም በላይ ክብሯ ታላቅ ነውና ለብዙ እይታ ተሰውራ በቤተ እግዚአብሔር ባለችበት ነገር ለእሷም ለሌሎቹም እንቅፋት የሚሆን ነገር እንዳይገጥማት ሕሊናዋን ንጹሕ አድርጋ በአንድ ሀሳብ ብቻ አእምሮዋን ሰብስባ እንድትጸልይ፣ እግዚአብሔር እንድታመልክ፣ እንድታስቀድስ፣ በቤተ እግዚአብሔር የሚሰጠው መንፈሳዊ አገልግሎት እንድትከታተል ተሸፍና ዓይኗ ብቻ ሲያዩ ሌሎች አካሎቿን ትሸፍን። እንግዲህ ብዙ ጊዜ የፈተና ወጥመድ ሁነው ለሚወድቁባት ሰዎች ለዚህ ውድቀት ምክንያት እንዳትሆን፣ እኔ ከደሙ ንጹሕ ነኝ፣ ማንም ሰው በእኔ ሊሰናከልብኝ አይገባም፣ ጌታዬ በወደደልኝና በፈቀደልኝ መንገድ የሚገባኝን ሁሉ ሁኜ በፈጣሪ ፊት እቆማለሁ ብላ ራሷን ከዚህ ውጭ እንግዲህ ሰይጣን የሚዋጋው ሰው በራሱ ጊዜ የሚፈተን ሜዳ ላይም ያለ ምንም ምክንያትና ያየው ነገር ሳይኖር መነሻ ሳይኖረውም ኃጢአተኛ የሚሆን ሰው ሊኖር ይችላል። እና ግን ሴት ከዚህ ሁሉ ራሷን አርቃ እንዲያውም ሴቶች ለሃይማኖታቸው፣ ለክርስትናቸው፣ ለአምልኮታቸው ቀናኢ ናቸው። በብዙ ነገር ቅርብ ናቸው። ተመክረውም ቶሎ ብዙ ሳይደከምባቸው ብዙ ሳይዘበዘቡ ቶሎ ለንስሐ ሕይወት የመቅረብና ተመክሮ ቶሎ መስማት መመለስ የሴቶች ጸባይ ነውና በዚህ ምክንያት ነው። ስለዚህ ከጉባኤ ከቤተ ክርስቲያን ውጭም ሴት እግዚአብሔር በተፈጥሮ የሰጣትን ነገር ሌላ artificial ነገር፣ ሰው ሰራሽ ነገር ለማይጠቅመንና ለርካሽ ነገር ልናውል አስበን ሌላ ደባል ነገር ሰዎች ሁሉ እንዲሰናከሉብን ምክንያት የሚሆን ነገር ሳናደርግ የተፈጥሮ ጸጉሯን በስርዓት አድርጋ አንድ ስርዓት ያላት እንደ ሀገሩ ወግና ስርዓት ሴት የምትሆነውን ነገር ሁና ብትሄድ ሳትሸፈን ምንም ነውር የለውም። ነገር ግን ሐዋርያው ቅዱስ ጳውሎስ የተናገረው ለዚህ ነገር አንድ ምሳሌ ይሆናል። ሁሉን ነገር እንድበላ ተፈቅዶልኛል፣ ሁሉም ነገር ግን አይጠቅመኝም። ሆድ የተፈጠረው ለምንድን ነው አለ? ለምግብ ነው አለ። ያው የሆድ ስራ ምግብ መሸከም ነው። ምግብም የተፈጠረው ለሆድ ነው አለ። ምግብ የሚዘጋጀው ሌላም ማንም አለ ተብሎ አይደለም። በአጋጣሚ ጥቅሙ ለጋራ ቢሆንም ለእጅም ለእግርም ለምን ቶሎ ለሆድ ነው። መጀመሪያ መጋዘኑ ሆድ ስለሆነ የምግብ መሰብሰቢያው ወይም መሰብሰቢያው እሱ ባዶ እንዳይሆን ነው። ባዶ ሲሆንም እንደራበን እንደጠማን እናውቃለን አይደለም። ነገር ሁለቱም ያልፋሉ ነው ያለ። ስለዚህ ማንንም ጓደኛዬን ከማሰናክለው ለእሱ እንቅፋት ከመሆን ሁሉም ቢቀርብኝ እኛም ብንሆን በእኔ ፀጉር፣ በእኔ አለባበስ፣ በእኔ አቋም፣ በእኔ ምንነት ሰዎች ለውድቀታቸው ምክንያት አድርገውኝ ከሚሰናከሉብኝ ሁሉም ነገር ቢቀር ልንል እንችላለን እንጂ በተፈጥሮ የተሰጠንን ፀጉር እንድናሳድገውም እንደውም መጽሐፍ ታዟል። ዛሬ ላይ የፀጉር ችግር የለም፣ ሁሉም ሰው የለመደው ነው። ስለዚህ በተፈጥሮ ያገኘነውን ፀጉር በስርዓት ንጽህናውን ጠብቀን መያዛችን አይደለም አሁን ኃጢአተኛ የሚያደርገን ወይም ሰዎችም ኃጢአተኛ የሚሆኑብን። ከዚያ ከተፈጥሮ ጸጋ ባለፈ ደንበር የለሽ ልክ በሸቀጥ መልክ የመጣውን ለእኛ ውበት ይጨምርልናል ያልነውን ነገር አይታን ተመልካችን የሚያስበንን ሁሉ ያቀርባል፣ ይስባል፣ ያመጣል፣ ከሌሎቹ የተሻልን ያደርገናል ብለን መቼስ ልባችን እንደ ቆጣሪ ተከፍቶ ቢታይ መዓት ራሳችን የበላይ ለማድረግ ቆንጆ ለማስመሰል እግዚአብሔር ካስዋበን በላይ በተፈጥሮ እኛ ውብ ሆነን ለመታየት በጣም ብዙ ነገር በውስጣችን እንደሚታሰብ በዚህ አይነት የፈተና ሁኔታ መታየት ግን ለብዙዎቹም ለራሳችንም የውድቀት ምክንያት ስለሚያደርገን ከዚህ መጠንቀቅ አለብን እንጂ በተፈጥሮ ያገኘነውን ፀጉር መሸፈን ወይም በሻሽ ማሰር አስፈላጊ ነው ብለን ካላመንበት ብዙ ሰዎች የቁም ነገር ሰዎች፣ የእውቀት ሰዎች፣ የስነ ምግባር ሰዎች፣ ሴቶች በትልቅ የምሁርነት ደረጃ፣ በትልቅ የኃላፊነት ደረጃ፣ የእውቀት ደረጃ ያሉ፣ የሀብት ደረጃ ያሉ ሴቶች ምንም የማይመስላቸው እግዚአብሔር በራሳቸው ተፈጥሮ ላይ የሰጣቸውን ጸጋ ብቻ ይዘው የሚንቀሳቀሱ በራስ መተማመን ያላቸው ሌላው እንዲያያቸው ሌላውን ሌላ ነገር እንዲያስባቸው ምንም አስበው የማያውቁ ንጹሕ ሕሊና ያላቸው አሉ። እነዚህ ስለዚህ የሚመስሉ ሰዎችን በእንዲህ አይነት ስርዓት ቢመላለሱ ታስቦ ግን እንደ ማርያም መግደላዊት ማለት ነው። ሰባት ርኩሳን መናፍስት በእሷ ላይ እንዳደሩ ወንጌል ይነግረናል። ሰባቱ ሰባት አይነት መንፈስ፣ የዝሙት መንፈስ የሚያሰራት አለ፣ የትዕቢት መንፈስ አለ፣ የሐሜት መንፈስ አለ፣ የእብሪት መንፈስ፣ ምን የሰባቱ ሁሉ ሰባት ነገር። ለዚህም ሁሉ ለሰባቱ ምኞቷ ደግሞ ራሷን በማስገዛት የማትሆነው ነገር እንዳልነበረ ራሷ አጋልጣለች ማለት ነው። በዚህ አይነት አቋም ይዘን ተዘጋጅተን ኃጢአተኛ ለመሆን ሰውንም ይዘን ለመጥፋት ስንዘጋጅ ብቻ ነው። ትልቁ ነገር በውስጣችን ያለው ነገር ነው እና ያኛው ሲሸፍት ነው እንግዲህ ዛሬ ገበያ ላይ የተገኘውን ፊታችንን፣ አካላችንን፣ ምናችንን፣ ፀጉራችንን ያለ የሌለውን ተለቅልቀን መከራ በጤና ሁሉ ችግር ውስጥ እስከምንወድቅ ድረስ የሰውን አእምሮና ቀልብ ሁሉ ለመሳብና ለመግዛት ስንል የምናደርገው ነገር ነው። ይሄ የአካል ላይ የሚገለጥ ሀሳብ ሳይሆን በውስጥ በልቦናችን የተጸነሰ ነገር ነው። ከእንዲህ አይነት መራቅ ያስፈልጋል። ይህን ነው መታሰብ ያለበትና ሁላችሁም ይህን ምክር ተከታተሉት። እንግዲህ ስለ ሴት ፀጉር አያያዝ፣ ስለ ወንድም ደግሞ በሚመለከት ቅድም እንዳልነው ሐዋርያው የነገረን ነገር በቂ ነው። የሴትም የስራ ድርሻ ወይም አገልግሎት የአለባበስ ስነ ስርዓትም አሁን የተጠየቀውን ጨምሮ ደግሞ በቀኖናችንም ያለውን አይቶ ማንበብ ይቻላል ማለት ነው። ዋና ጽንሰ ሀሳቡ የሆነው እግዚአብሔር ሁላችንም ይጠብቀናል።